Galataan galchaafi waaqa koofi bultoosaa tolsinee.
መኪና። ከዛ ያው ማለት የተዋደድነው እንደው ዝም ብሎ በዚህ በእይታ ነው፣ ያው በወንበር ማለት ነው። ተአየኝ፣ ግን ቋንቋ እሱ አማርኛ አይችልም። እኔ ደግሞ ጭራሽ ቋንቋውን አልችልም፣ ያንን ማለት ነው እነሱን እና ግን ዝም ብለን እንዋደዳለን። ያው ተግባባን፣ ስልክ ተቀያየርን። ግን እንዴት አድርገን እናውራ? ከባድ ነው። ከዛ አማርኛ የሚችል ጓደኛ አለኝ እያለ ለጓደኛው የሚፈልገውን ያወራል። ጓደኛው ነው እኔን የሚያወራኝ፣ አብረው ሆነው ማለት ነው በስልክ። ከዛ ያው ሁልጊዜም ከዛ መገናኘት ጀመር። ስንገናኝም ጓደኛው ጋር ነው አብሮ ማለት ነው። በቃ ሶስታችን ሁልጊዜም አንድ ላይ ነን የምንገናኝ። ምክንያቱም እሱ ከሌለ አንግባባም። ገብቶሻል? በጣም ከባድ ነው። ግን እወደዋለሁ፣ በጣም ይወደኛል።
Namni akkana
ብቻ ያው እስካሁንም አለን አብረን። ትንሽ ያወራር ችግር ስላለብኝ ነው እኔ ጓደኛውን ሁልጊዜ የሚተረጉምልኝ ምናምን። ከዛ ሽማግሌ ልላክ እና እንጋባ ሲለኝ እኔ ደግሞ ትንሽ እንቆይ ቢያንስ እኔም ትንሽ እንኳ የተወሰነ ቋንቋውን መልመድ አለብኝ አልኩኝ። ወይ እሱም ትንሽ መናገር አለበት። ገብቶሻል? የተወሰነ መቼም አብረሽ ስትኖሪ ሁልጊዜ ሰው ከባድ ነው። ገብቶሻል? ከዛ እሺ ምናምን አላልኩትም። እንደዚህ ስለው ሌላ ነገር ያሰብኩ መሰለው። እሱም እኔ እንደዛ ሳይሆን በቃ ቋንቋውን እስከምማር ድረስ ታገስተኝ ስለው ችግር የለውም እቤት የኔም እህቴ አማርኛ ትንሽ ትንሽ ትችላለች፣ እሷም ስላለች ትተረጉምልናለች፣ ምንም አታስቢ ምናምን ብሎሻል አለ። ያው በጓደኛው ነው ዝሮ ዝሮ ለእሱ ያወራዋል፣ ጓደኛው ነው እኔን የሚያወራኝ። ከዛ በኋላ አወራን፣ እሻል ሽማግሌ ተላከ። ያው ደግሞ ይሄ ዘረኝነት አለ አይደል? ያው ዘረኝነት ላወራ ሳይሆን በዛ ምክንያት ያው ቤተሰብ ታውቂያለሽ እንትን አለ። ከዛ እኔም የራሳቸው ጉዳይ ብዬ ያው ጨረስ ከልጁ ጋር ብቻ ሽማግሌም ተላከ፣ እነሱም እምቢ አሉ። በቃ የሆነ በቃ ሌላ ረብሻ ተፈጠረ። በቃ የኛም ልጃችን አይደለሽም ተመልሰሽ ታልመጣሽ ምናምን። እዛ ያሉት ቤተሰቦች ምንም አላሉም፣ ግን እዚህ ወደ ወሎ ያሉት ተመልሰሽ ታልመጣሽ ምናምን ሲሉ እኔም ልጅ አይደለሽም ምናምን አለኝ አባቴ። እሺ በቃ እኔ ቤተሰብ አላበጣብጥም ብዬ ተመልሼ ሄድኩ። ልጁን በጣም እወደዋለሁ። ከዛ ተረጋጋ፣ ሁሉን አመቻችቼ እንገናኛለን ምናምን ብዬ ለጓደኛው ነገርኩት። ከዛ በኋላ ጓደኛውን ነገረ። ከዛ እኔም ተመልሼ ሄድኩኝ ማለት ነው። ተመልሼ ሄድኩኝና ከዛ አሁንም ጓደኛው የምትገናኙበትን ነገር አመቻቹ፣ ልጁ ጭራሽ በቃ እኔ እንጃ አልቻለም ምናምን ሲለኝ እሺ እኔም እንደዛው ነኝ ምናምን እያልኩ ከዛ እኔ ያለሁበት ቢመጣ ምን ችግር አለው ምናምን አልኩት። ከዛ በኋላ እንዴት እዛ ይመጣል የሚያውቀው ሰው እንኳ የለ፣ እስቲ እዛ መጣ የት ሊሆን ሲለኝ እኔም እርግጥ እዛ ቢመጣ ከባድ ነው፣ እኔም የማረግበት ቦታ የለኝም። ከዛ አዲስ አበባ እንገናኝ በቃ ተባብለን አዲስ አበባ ነው የሄድኩኝ። እሱም አዲስ አበባ መጣ ማለት ነው። እንደገና ያው እዛ ደግሞ እንደገና ሌላ ጓደኛ ፈልጎ የሚያስተረጉምለት በቃ ሁልጊዜም የሆነ ሰው ያስፈልጋል። እኔ ደግሞ ብዙውን ጊዜ የሆነ ሁልጊዜ ብቻሽን የምትሆኝ የምታወሪው ሚስጥር ላወራ ብል እሱም ሊያወራ ብል ማውራት አይችልም። ብቻ መዋደዳችን ነው። ገብቶሻል? ከዛ በመጨረሻ ላይ ከልጁ ጋር ቤተሰብም እምቢ አለ። ያው እኔም አሻፈረኝ ስል ተጋባን። ያው ቤተሰብም ምንም አላመጣም። እሺ አሉ። በቃ ምንም ማድረግ አንችልም። በእንትንም በቃ እነዚህ ልጆች ሀራም ይሰራሉ፣ አባትህም ካልሰጠ ልጅ እንትን ከምትልበት ስጥ ምናምን አሉ። ተጋባን። ያው ጭቅጭቁም ሁሉም አለፈ። ተጋባን ከልጁም ጋር እኔም ወለድኩኝ ማለት ነው። ከዛ በመጨረሻ
በአስተርጓሚ ወለድሽ?
ሀውዬ ብቻ ከባድ ነው።
በአስተርጓሚ ወለድሽ?
አዎ በአስተርጓሚ ያው ትንሽ ትንሽ እኔም መሞከር ጀመርኩ። እሱም በአስተርጓሚ ስልሽ ሁልጊዜ ያለ ብቻ እየተግባባን ነው። እየተሰባበረን ቢሆን ትግባቢያለሽ፣ ግን እንዋችላለን። ከዛ በመሀል
በስተርጅና ወለድሽ።
ጓደኛው የሚያስተረጉምልን ልጅ ማለት ነው መጣ አዲስ አበባ። እኛ ተጋብተን ወልደናል። እንግዲህ አሁን 4 አመታችን ነው። ከዛ መጣ። ያው ትንሽ ትንሽ እሰማለሁኝ እኔ ምናምን የሆነ ባህሪው ተቀይሯል። የሚተረጉምልን ጓደኛ ያኔ ሙሉም ባልችልም እኔ አሁንም እንደሱ በቃ እሱ ሲመጣ በነፃነት ያወራዋል የሚፈልገውን፣ ለእኔም አንዳንድ የማይሆን ቃላት ይነግረኝ ጀመር ጓደኛው ማለት ነው። በቃ አለ አይደል? እኔም ግራ ገባኝ፣ ወልጃለሁ። ከዛ በኋላ ምን ማድረግ ጀመርኩኝ? ድምፁን መቅዳት ማለት ሁለታቸውም እንደሚሲያወራው ማለት ነው።
ከዛ በዛ ተጣላን። እኔ የማይሆን ነገር ነገርኩ። እኔ የምለውን ደግሞ ምን ብሎ እንደሚነግረው አላውቅም፣ ፈጣሪ ይወቅ። እሱም ሌላ በቃ እኔ እነሱ መሀል በጣም ረብሻ መለያየት።
ቆይ ድምፁ እንዴ ድምፁን መቅዳት ብለሽ ቆይ ቆይ፣ ኧረ ዙዙ በፈጠረሽ ፍሬን ያዢ ፍሬን። ድምፁን ቀድተሽ ለማን ታስተረጉሚዋለሽ?
እሺ
ባልሽና እሱ ሲያወሩ ድምፁን ቀድተሽ ለማን ታስተረጉሚዋለሽ?
ልነግርሽ ነው። ድምፅን ቀዳሁ። አዎ ከዛ ለሌላ ልጅ ሰጠው። ሌላ የምትችል ነበረች እዛው እኛው አካባቢ። ጠፍቼ ሄድኩ። በቃ ልጁንም ጥዬበት ጠፍቼ ሄድኩኝ። ያንን ድምፅ እንደገና በኋላ ተጣልተን ምናምን ተቆየ በኋላ ነው ያስተረጎምኩት የቀዳሁትም ማለት ነው። ሌላ ነበረች እዛው ወሎ ኬሚሴ ልጅ ናት። እዛው እኔ ኮምቦልቻ ነኝ እና ጓደኛ ነበረችኝ፣ እሷ ትችላለች ኦሮሞ። ከዛ ተረጎመችለት ማለት ነው። እሱ ተረጎመችልኝ ለእኔ ያለውን እና ምንም መጥፎ ቃላት ያወራው የለም እና ያወራው ጓደኛው ነው ቀይሮ የነገር የገባሽ የሆነ አለ አይደል እኔን እንደማይፈልገኝ ብቻ አላውቅም። በጣም አጸያፊ ቃላት ነው የነገረኝ ማለት ነው። እንድንለያይ ፈልጎ ይሆን አላውቅም። በኋላ ላይ እኔም እንደገና እችን ልጅቱን በቃ ነገርኩት፣ አናገረችልኝ እቺ ጓደኛዬ ሁሉንም ነገር እንደዚህ እንደዚህ ብሏት ነው ምናምን ነው ማለት። ከዛ ልጁ ጋር ይደባደባሉ። እንዴት እንደዚህ ትላታለህ አንተም? ከዛ እሱም ሲነግራት እኔ ያላልኩትን ሁሉ ነግሮታል ለሱ ማለት ነው። እኔም እኮ እንደዛ ስላለኝ ነው ምናምን ውጭ ብሎ አባሮኝ ነበር። ከዛ እኔም ሄድኩ ጠፍቼ በቃ አልመለስም ብዬ። ከዛ በኋላ እሱም ጋር ተደባደቡ፣ እስር ቤት ገባ ባለቤቴ ማለት ነው። ተለያየን አልኩሽ ሄድኩ አልኩሽ እንጂ አልተፋታንም፣ ኒካችን አለ። እስር ቤት ሲገባ ልጁን እንትን ብሎታል፣ በጣም የሆነ ጎርቶታል ጭንቅላቱ ላይ ማለት ነው። ተደባድበው ማለት ነው። በምን እንትን እንዳለው አላውቅም።
ነዋ ገባኝ። ባልሽ ኃይለኛ ነው፣ ፈነከተው እና እስር ቤት ገባ።
አዎ እኔ ደግሞ ልጄ ደግሞ ግድ እዛ ጎረቤት ነበር። ያው እሱን ሲያስሩት ጎረቤት ናት ልጄ ገባሽ? የጎረቤት አደራ አላቸው። ጎረቤት ነው የያዟት። ከዛ እኔ ምንም አማራጭ የለኝም። መጣ ቤተሰብ የራስሽ ጉዳይ ብለው ትተውኛል። እኔ ማለት ወደሽ ገብተሻል እኛ እንዳት እንዲህ ነገር እነሱንም አላማክርም እንዲህ ሆንኩም አልላቸውም። ከዛ በኋላ ሄድኩኝ። እሱም እስር ቤት ነው። በቃ ከበደ ሀይባዬ እኔ ለምን እንደሆነ አላውቅም። ብቻ እንትን አለ እስር ቤቱን አስረዘሙበት። የዛኛው ቤተሰብ ደግሞ ኃይለኛ ናቸው። በቃ እስር ቤቱ እንዲረዝም ይሁን እኔ ስለ እስር ቤት የማውቀው አላውቅም፣ ስለ ሕግ የማውቀው ነገር የለም። ገብቶሻል? በምክንያት ብቻ ተካረረበት፣ ሌላም case ምናምን በማድረግ ማለት ነው። ከዛ አሁን ከታሰረ አመቱ ገብቶሻል። ከዛ እኔም ፓስፖርት አውጥቼ መሄድ አለብኝ። ያው መቼም ልጄ እኔ ነኝ ያለኋት። በፊት ማሻአላ እሱ ነበረ። ከዛ እኔም በቃ አረብ ሀገር መሄድ አለብኝ ብዬ ምን ብዬ ሁሉን ነገር ጨራርሼ ልበር ያልኩ ቀን ማለት የበረራ ቀን ሁሉን ጨራርሻለሁ። ተፈታ እሱ ማለት ነው። ከዛ ተፈታ። እኔም አይ እኔ ካሁን በኋላ ብዬ ፈራሁ። በቃ አለ ሰው እንደዛ አድርጋ ደባድባ ምናምን የማለት እኔም ልጄን ይዤ በቃ እኔ እናንተ እንለያይ፣ ከዚህ በኋላ አብረን መሆን አንችልም። አሁንስ ቢሆን ማን ሊያግባባ ነው? ድጋሜስ ብንጣላ ምናምን ብዬ እንትን አልኩት። ልጄን ይዤ መልሼ እዛው ሄድኩ ቤተሰብ ጋር ማለት ነው። ከዛ ሀቡዬ በቃ ጨነቀኝ፣ አላቅም። እሱም አሁንም አልተጣላንም። ያው በዛ ጠብ እኔ ቂም ያስኩኝ ብቻ ጭንቅላቴ ላይ የሚመላለስ አለ። የውሸትም ቢሆን ይሆናል ውስጥ ቂም የሚይዝ እንደ አሁንም ብንጣላ ሁልጊዜ እስከ መቼ ባስተርጓሚ ያውች እኔ አልችልም። ትንሽ ትንሽ ብቻ ነው ግን ሙሉ ቢያንስ በደንብ መግባባት አለብሽ። አብረሽ ስትኖሪ ከባድ ነው። ከዛ እኔ በዚህ ምክንያት አሁን ቤተሰብ ጋር ነው ያለሁት እኔ ማለት ነው። እኔ ምን ትይኛለሽ? ወላሂ እኔ ጨንቆኝ ነው ሀይባዬ። ልጁ በጣም ጥሩ ልጅ ነው፣ ግን ከበደኝ። እኔ አላውቅም።
እናንተ ባልቦሎ አስሬ እየመለሰ አስቸገረኝ።
እና ምክርሽን ነው የምፈልግ።
እንትን 4 አመት ሙሉ በአስተርጓሚ ነበር አብራችሁ የኖራችሁት። 4 አመት ሙሉ ሰው እያስተረጎመ መሀላችሁ ሰው ሆኖ
አዎ በቃ አዎ እያስተረጎመ ሁልጊዜ ያው የምንግባባበትም ይኖራል እኮ ሀይባዬ፣ እንትን እያልን ማለት እየሰባበረም ቢሆን ያወራኛል። ግን ደግሞ የሆነ ሙሉ አንዳንዴ ያለ ብዙ ነገር ሲያወራ ምናምን ሚስጥር ያልሆነ ነገር ምንም ሆነ ብቻ አላውቅም። በሰው የሚተረጉምልን አሉ ብዙ የሚችሉ ስላሉ ማለት ይነግሩኛል። እኔም ከዛ በቃ ያው አንዳንድ ብቻችንም ስንሆን ዝም ብለን እንግባባለን። ሳይ ማለት በሁሉም ሁሉንም ባይሆን የገባኝ ይገባኛል፣ ያልገባኝ አይገባኝም። እሱም እንደዛው ገብቶሻል አምልሽ
ከባድ ነው። ብቻ በቋንቋ ሳትግባቡ አንድ ቤት መኖር ከባድ ነው በጣም።
ብቻ በእንደዛ ቆየን።
የተጣላ ነው።
4 ዓመት ቆየ።
በቃ እሱ በነገረኝ፣ ጓደኛው በነገረኝ፣ ጓደኛው በነገረው ነው የተጣላ ነው። ግን ያኔ ከቤት ውጭ ሲለኝ እኔም ለሱ ብዬ ብዙ ነገር ሆኛለሁ። ገብቶሻል? ያቺ ነገር ምንስ ባደርገው እንደ የእውነት አድርጌ ቢሆን ለምን ከቤት ውጭ አለኝ ብዬ የሆነ ቂም ውስጥ የያዘ በቃ እንጂ ሌላ ጠብ የለንም።
ጓደኛው ምን ብሎት ነው?
በቃ
ትፈልገኛለች ብሎት ነው? እኔን ትፈልገኛለች ብሎት ነው ጓደኛው?
እኔን ትፈልገኛለች ሳይሆን በቃ እኔ ከሌላ ጋር እንደማወራ ምናምን አንተ ቋንቋ ስለማሰማ በስልክ ስታወራ እኔ ብዙ ጊዜ እሰማታለሁ።
ከሌላ ወንድ ጋር
ገብቶሻል? እኔ ጭራሽ የማወራው እንኳ የለኝም።
አንተ ቋንቋ ስለማትሰማ ነው። እኔ ከሌላ ወንድ ጋር ስታወራ እሷ ሰምቻታለሁ አለው አይደል?
አዎ እንደዛ አለው ማለት ነው ለሱ።
ባለጌ ነው።
አዎ እንደዛ ነገር በቃ ሌላ ጋር እንትን እንደማደርግ አድርጎ።
ፈልጎሽ ነው እሱ፣ አንቺን ፈልጎሽ ነው። የእናንተን ጋብቻ ለማፍረስ እሱ እንደዚህ ያደረገው።
አረ ሚስት አለው።
ታዲያ ለምን ይሄ ክፋት አስፈለገ? ቀንቶ እኮ ነው በፍቅራችሁ እኮ።
አረ ሚስት አለው ፈልጎኝ ነው እንዳትዪ።
ምናልባት እሱ ከሚስቱ ጋር ደስተኛ አይደለም ይሆናል በእናንተ ፍቅር ቀንቶ።
በቃ
አይ ፍቅር በአስተርጓሚ ከባድ ነው
አዎ እኛ ጋር ራሱ ብዙ ጊዜ ተቀምጧል። እኛ ጋር ኑሯል።
እኮ። እያየ ነዋ ፍቅራችሁን እናንተ በሱ ፊት ስትሳሳሙ፣ ፍቅራችሁን እናንተ በሱ ፊት ስትሳሳሙ ምን ስትሉ እያየ እንዴት ቤታችሁ እናንተ ወንድ ታስቀምጣላችሁ?
ብቻ እኔ አላቅም ጨንቆ።
ባልና ሚስት በፊት ለፊቱ ስትሳሳሙ ፍቅር ስትሰሩ ምን ስትሉ ሲያይ ደግሞ ይፈላል፣ ይቀናል። በቃ ፍቅራችሁን አይቶ ቀንቶ የእናንተን
አረ ሀይባ መሳሳም ሳይሆን
እኮ ይቀናል። ማንም ሰው ይቀናል። ቅናት የሰው ልጅ ላይ ያለ ነገር ነው እና ግን አሁን ሰውየው ምን አረገሽ? አንቺ ለምን ሁለተኛ እድል አትሰጪውም? ጥሩ ሰው ነው፣ ያፈቅርሻል፣ ታፈቅሪዋለሽ።
ከዛ ሰውየው ደግሞ አዎ ሰውየው ደግሞ በቃ የማይሆን የማይሆን ነገር አለ አይደል? እንደዚህ እያለች ነው ምናምን ማለት ድሮም የወሎ ሴቶች እንደዚህ ናቸው፣ በቃ አጸያፊ ቃል አለ አይደል? እንደዛ ብሎ አለ። እኔ ጓደኛዬን ከሱ እንደዚህ አልጠብቅም እንደዚህ ይልሻል ብዬ ምናምን እኔ ታሳዝኛለሽ። በቃ እኔ ብዙ ነገር ሆነችለት እንደዚህ ይሄ ቃል ማለት እኔም አመንኩት። ብዙ ነገር ነው ያለኝ ሀይባዬ። እንደዛ ሲል እንዲህ ይሄ ልጅ እንዴት እንደዚህ ይለኛል ማለት ውስጤ በጣም እንትን አለ። ለእሱ እንግዲህ ብዙም ነገር ሊለው ይችላል ብቻ አላውቅም። በጣም ከዛ እሱ ደግሞ ከቤት ውጭ ብሎ ያች እኔ ከቤት ውጭ ብሎ ያባረረ ብቻ ነው። ይችን ደግሞ ይችላታል እሱ ውጭ ያለኝ እኔ ባፉ ማለት ነው። ውጭ የምትለዋን ቀን አንዳንድ ያወራል። ያቺ ቂም የሆነችብኝ ግን ከዛ በኋላ ይቅርታ አለ። ያንን ባልኩበት እኔ እሱ እንደዛ ስላለኝ ተናድጄ ነው እንዴት እንደዚህ ታደርጊኛለሽ ብዬ ምናምን ብሎ ከዛ ጓደኛዬ ደግሞ ነገረችኝ እዛ ያለችዋ ማለት ነው። እኔ እሱን ያለሽን ንገሪ ብያት ማለት ነው። ከዛ እሷ ደግሞ እኛን ለማስታረቅ በጭራሽ በዚህ ምክንያት መለያየት የለም።
እና አሁን አንቺ ለምን ሁለተኛ እድል አትሰጪውም? እሱም አማርኛ ይማር።
እኔማ በቃ ልታረቀው እወዳለሁ።
አንቺ ወይ አንቺ የእሱን ቋንቋ ተማሪ ወይ እሱ አማርኛ ይማር። ከዛ ራሳችሁ ያለ አስተርጓሚ በጣም ፍቅር አላችሁ።
እሱማ እየተማርኩ ነው ብሎኛል። ቀስ በቀስ ይለመዳል ነው የሚለው እሱማ
No, class አይገባም እንዴ? ከፍሎ አይማርም? ትምህርት ቤት አለ እኮ ቋንቋ ትምህርት ቤት
እየተማረ ነው አሁን እሱ ሲጀመር እየተማረ ነው።
ከፍሎ ትምህርት ቤት አማርኛ እየተማረ ነው።
እንደ በፊቱ አይደለም ያወራል። ግን
ስለዚህ በቃ እንደዛ ትግባባላችሁ።
ከፍሎ ሳይሆን እኔ እንጃ እንዴት እንደሆነ ከፍሎ ግን አይደለም እየተማረ ነው።
ይኸውልሽ አንቺን ከወደደሽ ለአንቺ ከፍሎ ይማር፣ ከፍሎ ይማር፣ ከፍሎ አማርኛ class ይውሰድና ይማርና አብራችሁ ሁኑ።
ዞሮ ዞሮ እሱ ማለት ነው።
ቋንቋ አይገድባችሁም። እናንተ ይህን ያህል እየተወደዳችሁ ወልዳችሁ
ለዚህማ ወላሂ ገራም ነው አድርግ ያልኩትን ሁሉ ያደርጋል።
ምናችማ
ለዚህ ገራም ነው። ግን እኔ ውስጤ ላይ ደግሞ እሽለው እንዴት ከቤት ውጭ ብሎ ያባረኛል። እዛ አዲስ አበባ የማውቀው ሰው እንኳ የለኝ እንዴት እንደዛ ይለኛል ማለት ውስጤ
አለፈ እኮ ማሪ። ኧረ አንድ ነገር ይዘሽ እኝኝኝኝ ስትያችሁ አይሱሱዬ አለፈ፣ በቃ አለፈ።
በዛ ላይ ሲሄድ ደግሞ
ከቤት ውጭ ያለሽ ጊዜ አለፈ። ተታረቃችሁ። አንቺም ጥፋተኛ ነበርሽ፣ እሱም ጥፋተኛ ነበረ። አለቀ፣ በቃ አለፈ። ይቅር ተባብላችኋል። ይህ ሰውዬ አልማገጠ፣ ይቅር በይው። አብራችሁ ሁኑ። አንቺ ወይ የእሱን ቋንቋ ተማሪ ወይ እሱ አማርኛ class ይውሰድ። አማርኛ ቀላል ስለሆነ አማርኛ ይማር። እሱ ከወደደሽ ይሄንን ያድርግ፣ ከፍሎ አማርኛ ይማር። አለቀ።
እሺ
ምንም ችግራችሁ ይሄን ከባድ አይደለም፣ simple ነው። እሺ ውዴ
እሺ በቃ አመሰግናለሁ። ብቻ ጨንቆኝ ነው ላማክርሽ እንድትመክሪ ፈልጌ ነው።
አይዞሽ ማሪ።
እሺ
እሺ የእኔ እናት thank you። እሺ ድሮን
እሺ፣ አመሰግናለሁ።
ምንም አይደል የእኔ ቆንጆ።
አቡሌ።
ፍቅር በአማርኛ፣ ፍቅር በአማርኛ የሚለውን የአብዱኪያርን ዘፈን ታውቁታላችሁ? ፍቅር በአስተርጓሚ አይለፋም guys። I love you በላት፣ እንደማፈቅራት ንገራት፣ ሳሚኝ በላት፣ ከዛ እሷም ሳመኝ በለው።
አይነፋማ። ድሮን ትሮን ጀምሪ ማሪ።
ነሽ እንዴት ነሽ? አወይ ሰላም ነው።